ዘንድ ለዘመናት የኖረና በውስጡም ለሰው ልጆች ማህበራዊ አብሮነት ፋይዳ ያላቸው እሴቶችን በውስጡ የያዘም የገዳ ስርዓት አንዱ አካል ነው። ኢሬቻም በኢሬቻ ውስጥ የሃይማኖት ልዩነት የማይታይበትና ሁሉንም ባህል እምነቶች እኩል ባከበረና ፍትሐዊ በሆነ መንገድ የሚያስተናግድ እንደሆነ የተናገሩት በዘርፉ ጥናት ያደረጉት የቱለማ አባገዳ ሀዩ ጫላ ሶሪ ባህሉ ባህላዊ ስርዓቱን በገዳ ስርዓት ጥላ ስር የሚመራ ሁሉንም እምነት የትኛውን ማንነት አስተሳስሮም የሚይዝ ስለመሆኑ ያነሳሉ።
እሬቻና ገዳ አይለያይም። በደንቡ ውስጥ ገዳ አካቶ ከሚያከብራቸው ትልልቅ ባህሎች ገዳ በየዓመቱ ከሚያከብረው ባህሎች አንዱ ኢሬቻ መልካ የምንለው ነው። ኢሬቻና ገዳ የማይለያይ በገዳ አስተባባሪነት የሚከበር ትልቅ በዓል ነው። ለዚህ ነው ኦሮሞውን ሁሉ አንድ ያደረገው። እስላም ይመጣል፣ ይመርቃል። ምርቃት የሁሉም ነው። ክርስቲያን ይመጣል፣ ይመርቃል። የሁሉም ምርቃት ከምርቃት ውጭ የሚሆን ሰይጣን እንጂ ሰው አይደለም። ከምርቃት ውጭ የሚሆን ኦሮሞ የለም። በዚህም ምርቃት ላይ አንድ ይሆናል። ስለዚህ ኦሮሞውን በሙሉ አንድ አድርጓል። ኦሮሞን ብቻ አይደለም፣ ሰባፍ ሰለሚን አንድ አድርጓል።
ኢሬቻም የሰላምና የእርቅ እንዲሁም የይቅርታ መገለጫ በመሆኑ በውስጡ አብሮነትን፣ ወንድማማችነትንና ፍቅርን የሚንጸባረቅባቸው አንኳር እሴቶች እንዳሉት የጠቀሱት ሀዩ ጫላ ሶሪ በተለይም በትውልድ ግንባታ ውስጥ ግብረ ገብነትን የማነጽ ድርሻው ለዘመናት የተሻገሩ ጠንካራ ምሰሶዎች እንዳሉትም ይናገራሉ። በኢሬቻ አከባበር ላይ የሚከናወኑ ስርዓቶችም የሚያንጸባርቁ ሂደቶችም ተስፋና ልምላሜን የሚገልጹ መሆናቸውንም በማከል
እርቅ አለ፣ ሰላም አለ፣ አንድነት አለ፣ መተሳሰብ አለ፣ መከባበር አለ፣ ዲሲፕሊን አለ፣ ግብረገብነትን ያስተምራል። ይሄ ሁሉ እሴቱ ነው። ይሄንን የሚያከብረው ደግሞ ትልቁና ትልቁን የሚያስከብረው ይዞ የሚሄደው ኢሬቻ ቀን ይዞ የሚወጣው ኡልፋ የምንለው ከኢሬቻ ይሄ በእጁ የያዘው እርጥብ ሳርና አደይ አበባ የልምላሜና የተስፋ ምልክት ነው። ሳር ደግሞ የእርቅና የሰላም ነው። በዚህ ነው ይሄን ሳርና ውሃ ያገናኛል። ውሃ ነክሮ ወደ ራሳቸውም ይረጫሉ፣ ወደ ህዝቡ ይረጫሉ። እርጥብ ሁኑ፣ እርጥብ አይንሳችሁ፣ ይሄን አይለየን ፈጣሪ ከአመት አመት ብሎ ይመርቃሉ።
ኢሬቻም የሰው ልጆች ማህበራዊ አንድነትን ከማጠናከር አልፎም ከተፈጥሮ ጋር ተዛማጅነት ያለው ከገዳ ስርዓት እሴቶች የወረሳቸው አካባቢንና ተፈጥሮን እንዲሁም ሕይወት ያላቸው ፍጥሮችን ጠብቆና ተንከባክቦም በዘመናት ሂደት ውስጥ ለትውልድ የማስተላለፍ ፍልስፍናዎች ያሉት መሆኑንም ሀዩ ጫላ ሶሪ ይናገራሉ።
ለጫካ አውሬም ሁሉ ገዳ ደንብ አለው፣ አትግደል ይላል። Bosona kunuunsi፣ ጫካውን ተንከባከብ፣ አትቁረጥ፣ ጠማማ እንጨት እንጂ ቀጥ ያለ እንጨት አትቁረጥ። ጠማማ እንጨት ለማገዶ እንኳን ብትፈልግ እንደዛ ነው። የምትተክለውን ዛፍ ተካ፣ ሌላ ተካለት፣ ቀጥሎ እንዲበቅል አድርግና ቁረጥ ይላል እና እንዲያጠፋ በዛ ውስጥ ምን እንዳለ ኦሮሞ በዛ እንደሚጠቀም ብዙ ነገር ከዛ ውስጥ ስላለ ነው። ኦሮሮ የአባ ገዳ ዱላ ከዛ ነው የሚወጣ። ሀደ ሲቄ ዱላ ከዛ ነው። የባህል መድኃኒቶች ከዛ ነው የሚወጣ እና ኦሮሞ የሚጠቀምበት ሁሉ ከቦሶና ከጫካ የሚገኝ ስለሆነ ለጫካ እንክብካቤ ደንብ አለው ገዳ። ለመሬት እንክብካቤ አፈር እንዳይሸረሸር ለአፈርም እንክብካቤ ገዳ ደንብ አለው እና ሁሉን ነገር እግዚአብሔር የፈጠረለትን ሁሉ በገዳ ደንብ ነው የሚያከብረውና የሚጠቀመውም።
የኢሬቻ በዓልና እሴቶቹን ትውልዱ በአግባቡ በመጠቀም ለሀገር እድገት መዋል አለበት ያሉት የቱለማ አባገዳዎች ሀዩ ጫላ ሶሪ በተለይም ወጣቱ ትውልድ ውብ ገጽታዎቹን በተበረዙ ባህሎች ሳይቀላቅል ጠብቆም ለትውልድ ማሻገር አለበትም ሲሉ አሳስበዋል።
ለቱሪዝም መስህብ የሚሆኑ ሰዎች ነገሮች የፈረስ ጉግስ አለ። አሁን በዚህ ውስጥ ውጭ የማይታየው አይነት ፈረስ ጉግስ ነው ሀገራችን ውስጥ ያለው። ወርውሮ መምታት፣ የተወረወረውን መክቶ የመመለስ ልዩ አይነት ጉግስ ነው ያለ። የኢሬቻ ቀን እኮ ጉግስም አለ። አሁን ቦታ ጠፍቶ ነው እንጂ የፈረስ ጉግስ አለ። የወጣት አጨዋወት፣ የሰላምታ አለዋወጥ፣ የመሳሳም፣ የጭፈራ አይነት ለቱሪዝም ትልቅ መስህብ ነው። ጥሩ ነገር ካሳየን ቱሪስቶች ሰላም ነው የሚፈልጉ። ሰላምን ካወረን ቱሪስቶች ይመጣሉ፣ ብዙ ገንዘብ ያፈሳሉ። ሀብትም በመፍጠር በኩል ትልቅ ኢሬቻ በአመት የሚገኘውን ሀብት በአንድ ቀን የሚያስገኝ ትልቅ በዓል ነው።